የሚጋብዙ የሆኑ ጥያቄዎችን በዚህ ፕሮግራም ላይ ማንሳቱ አግባብ አይደለም። ምክንያቱም ይህ ፕሮግራም መወጋገዣ ወይም መወቃቀሻና መከራከሪያ ሳይሆን ግንዛቤ ለጎደላቸው የተወሰነ አገልግሎት ለመስጠት ነው ማለት ነው። ግለሰቦች ለመከራከር ከፈለጉ ወይም ቡድኖች የዛ አይነቱ መድረክ አይደለም የመከራከሪያ መድረክ ማለት ነው። እና በቅን ልቦና ለራሳችን ይጠቅማል ብለን ያሰብነው ተሆነ ወይም ለሌሎች ያስተምራል ከተባለ እንጂ ለውዝግብና ለክርክር የሚነሱ ጥያቄዎችን እንደማናስተናግድ ተወዲሁ ሊታወቅ ይገባል። እና አሁን ጥያቄ ያላችሁ መደወል ትችላላችሁ። እስከምትዘጋጁ ድረስ ለመግቢያ አንድን ሰው ሙሽሪክ ማለት ይቻላል ወይ የሚል ጥያቄ ፊት ለፊቴ አገኛለሁኝ። እና ለዚህ ነው ውዝግብ የሚጋብዙና የሚያጨቃጭቁ ነገሮችን አናንሳ የምለው። እና ሰውን ሙሽሪክ ነው ብለን መዝለፍና መንቀፍ ወይም መጠርጠር ይሄ ጠቃሚ ነገር አይደለም። በመሰረቱ አንድ ሰው የሽርክ ስራ ከሰራ እኛ አላልነውም አልነውም ሂዶ ሂዶ ያው ስራው አላህ ዘንድ የሚገባውን ቦታ ይሰጠዋል ማለት ነው።
አሉ።
ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህማ።
ሰላም ናችሁ?
ሰላም። ጥያቄው ቶሎ ጊዜ እንዳይባክን።
እሺ፣ አንዲት ልጅ ነበረች የተፈታችውን ባሏን በስልክ ኒካ መታሰር ይቻላል?
እንዴት? ቴሌቪዥኑን ዝጋው። እሺ።
እሺ፣ በመጀመሪያ ባሏ ነበረ፣ ከዛ ተፈታች። ከዛ ሳውዲ አረቢያ ናት ልጅቷ። በስልክ ኒካ መታሰር ይቻላል አይቻልም?
ፍቹ አንድ ጊዜ ነው የፈታት? በተደጋጋሚ ነው?
አንድ ጊዜ ነው የፈታት።
ዒዳው አልቋል?
አዎ።
ዒዳዋ ካለቀ በመሰረቱ ያው አንዴ የፈታት ከሆነ መመለስ ይችላሉ። ግን እንዴት ይታሰር የሚለው እንደ አዲስ ነው መጋባት ያለባቸው። እንደ አዲስ ሲጋቡ ደግሞ ወልይ መኖር ይገባዋል ማለት ነው። የሷ ቤተሰብ የሆነ ቅርብ ኃላፊ እንዳባት እንደ ወንድም ያለ መገኘት ይኖርበታል። እሱ በአካል ካልተገኘ